ጠጠሮቹና ሌሎቹ ከሚለው ከዳንኤል ክብረት ተሳቢ የሚለውን እነሆ። በቀደም ዕለት ነው። በአንድ ትልቅ አውራ ጎዳና ላይ አንድ የጭነት መኪና ከነተሳቢው ይጓዛል። እየሄደ ቆየና ድንገት ቆም አለ። ሹፌሩም ከጋቢናው ወረደና ወደ ተሳቢው አመራ። ሆድ ዕቃውንና ዳሌውን ፈታተሸው። ከሳቢው ጋር የተያያዘበትን ገመድም አየው። ጎማዎቹን መታ መታ አደረጋቸው። እኔ የሚያደርገውን እንጂ የሚያስበውን ለማየት አልታደልኩም። ወደ ጋቢናው ተመለሰና መፍቻ ነገሮች ይዞ መጣ። አንድ ሌላ ሰውም አይኖቹን እየደባበሰ አብሮት ወረደ። ምናልባት የደከመው ረዳት ይሆናል ብዬ ጠረጠርኩ። ለሁለት ተጋግዘው ብረቱን ፈቱና ሳቢውን ከተሳቢው ለዩት። የመሳቢያውን ብረት መሬት አስነከሱና ተሳቢውን ወደፊት ሳብ አደረጉት። ከአካባቢው ብቅ ብቅ ያሉ ወጣቶችም ልምድ ባለው አኳኋን ቀረቡና ለጥበቃ ሥራ በገንዘብ ተደራደሩ። ተስማሙ መሰለኝ። ሾፌሩና ረዳቱ ጋቢና ውስጥ ገብተው መኪናውን እያስጓሩ ወሰዱት። ምስኪኑ ተሳቢ ግን በቆመበት ቀረ። አይ ተሳቢ አልኩ በልቤ። የራሱ ጭንቅላት የለው፣ ራሱ መሪ የለው፣ የራሱ ፍሬን የለው፣ የራሱ ጌጅ የለው፣ የራሱ ነዳጅ መስጫ የለው፣ የራሱ ማርሽ የለው። በሳቢው ላይ ተማምኖና ሳቢውን ተከትሎ በሄደበት ይሄዳል፣ በቆመበት ይቆማል። ከወሰደው ይሄዳል፣ ከገተረው ይቆማል። እርሱቴ ወዴት እንደሚሄድ አይወስንም፣ የሚወስንለት ሌላ ነው። እርሱቴ መንገዱን አይመርጥም፣ መንገድ የሚመርጥለት ሌላ ነው። እርሱቴ መነሻና መድረሻውን አያውቅም። ሌላው ካስነሳው ይነሳል፣ ካደረሰው ቦታ ይደርሳል። አይ ተሳቢ። እኔም ጠጋ ብዬ አንተ ግን እስከ መቼ በሌላ መኪና ጭንቅላት ትመራለህ? ከምትሳብ ለምን ራስህን አትችልም? ስል ጠየቅኩት። እኔስ መኪና ነኝ፣ ግን እንደ ሀገር ስንት ዘመን ተስበናል። ማርክስና ሌኒን ሳቢዎቻችን ሆነው ስንት ጊዜ ሳቡን። የኢትዮጵያን ዕጣ ፈንታ በማርክሲዝም እና በሌኒኒዝም ካልሆነ በራሷ አንወስንም ብለን ስንሳብ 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 ኖርን። ጎርባቾቭ የሚባል አንድ ሰው መጣና የኮሙኒዝምን መኪና የሆነ ቦታ አቆማት። እኛም ቆምን። ከዚያ እነርሱ መኪናቸውን አስነስተው ጠፋን። እኛ ተሳቢዎቹ ወዴት እንሂድ? ቀድሞም ለመሳብ እንጂ ለመሄድ አልተነሳንም። አሁንም ያው በሽታ አልለቀቀንም። ክርክራችንና አመለካከታችን ለኢትዮጵያ የትኛው ይስማማታል? ኢትዮጵያዊ የሆነ አስተሳሰብ፣ ራዕይና መንገድ፣ ነገር ግን የምንፈልገው ቦታ ራሳችን በራሳችን መርተን የሚያደርሰን የቱ ነው በሚለው ላይ አይደለም። አንዱ ወደ ምዕራብ ወስዶ ኢትዮጵያን የአሜሪካ መኪና ይሳባት ይላል። ሌላው ምስራቅ ወስዶ ኢትዮጵያን የቻይና መኪና ይሳባት ይላል። ሳንሳብ ራሳችን መንዳት አንችልም ወይ? አለና መለሰልኝ። ይሄ ችግር ግን የአፍሪካውያን ሁሉ አይደለም ወይ? ነው እንጂ ነው። እምቢ ማለት የሚችሉ የአፍሪካ ሀገሮች እኮ በጣም ጥቂት ናቸው። ለዚህ ነው አፍሪካ የአዳዲስ ሐሳቦች መሞከሪያ የሆነችው። በተለይ ቅኝ የተገዙ ሀገሮች የገዢዎቻቸው ተሳቢዎች ሆነው ቀርተዋል። የትምህርት ስርዓታቸው፣ የአኗኗር ጠባያቸው፣ የፖለቲካ መርኋቸው፣ የባንክ ስርዓታቸው ሁሉ የሚወሰነው በሳቢዎቻቸው ነው። የራሳቸውን መንገድና ፖሊሲ ቀርጸው ከመጓዝ ይልቅ ሳቢዎቻቸው ወደሚወስዷቸው መጓዝን ይመርጣሉ። ቆይ ግን ይሄ ነገር ክስተት ነው አመለካከት ነው ስል ጠየቅኩት። እንደኔ ክስተት ሳይሆን አመለካከት ነው የሚመስለኝ። እስኪ ወደ ከፍተኛ የትምህርት ተቋማት ብቅ በል። ኢትዮጵያን በተመለከተ የውጭ ሰዎች የሰጡት ትንታኔ፣ ድምዳሜና አቋም ያለምንም ጥያቄ እንደወረደ ታገኘዋለህ። ሌላው ቀርቶ ኢትዮጵያውያን የቦታ የሰውና የዕቃ ስም ፈረንጆቹ በሚጠሩበት አጠራር ሲጠራ ታገኘዋለህ። እነዚያ የውጭ ሰዎች የሰጡት ትንታኔና መደምደሚያ እውነት ይሆን? እኔ ከእነርሱ ይልቅ ለአገሪቱ እቀርባለሁ ብሎ መልሶ የሚጠይቅ አታገኝም።
የተሳቢነት በሽታ ስላለ ዝም ብሎ በእነዚህ ሰዎች ጭንቅላት ብቻ መመራት ነው። እነርሱ ቲዮሪያቸውን ሲቀይሩ ትቀይራለህ። እነርሱ አዲስ መጽሐፍ ሲጽፉ ያው እርሱን ጠቅሰህ እንደገና ታስተምራለህ። እነርሱ ተሳስተን ነበር ካሉ አንተም ተሳስቼ ነበር ትላለህ። እነርሱ መጽሐፍ ሲያቆሙም ያንተም የማስተማሪያ ኖት እዚያው እንደቆመ ይቀራል። እንዲህ ካልክማ እዚህ እየኖረ አሜሪካ ላይ የሚታሰብለት ሰው ብዙ አይደል እንዴ? አልኩት። በደንብ አይተኸዋል አለኝ። የሚለብሱትን፣ የሚበሉትን፣ የሚማሩትን፣ የሚጫሙትን ሁሉ የሚጠብቁት አሜሪካና አውሮፓ ከሚገኙ ዘመዶቻቸው ነው። እነርሱ ኢትዮጵያ ተቀምጠው ምንም አያስቡም። ኢትዮጵያ ውስጥ ከሚዘንብ አሜሪካ ውስጥ ቢዘንብ ደስ ይላቸዋል። ኢትዮጵያ ውስጥ ከተፈጠረ ችግር ይልቅ አሜሪካ ውስጥ የተፈጠረ ችግር ያሳስባቸዋል። ከኢትዮጵያ ኢኮኖሚ ይልቅ ለአሜሪካ ኢኮኖሚ ይጸልያሉ። ከአራት ኪሎ ማርያም ይልቅ ለዲሲዋ ማርያም ይሳላሉ። በየቀኑ ከአሜሪካና ከአውሮፓ ስልክ እየተቀበሉ ስለ አገሪቷ መረጃ ይሰበስባሉ። ከዚያም እዚያ የኖሩ ያህል ከጓደኞቻቸው ጋር ሲሆኑ ይተነትናሉ። የመረጃ ምንጫቸው እዚያ ሀገር ያለው ጭንቅላታቸው ነው። እርሱ ካኮረፈ ያኮርፋሉ፣ ከታመመ ይታመማሉ፣ ጮቤ ከረገጠ ይረግጣሉ። ወደ ውጭ ስለመሄድ እንኳን ሲያስቡ አንድ ቀን ይሄ ሰው ይወስደኛል ብለው በእርግጠኝነት ያምናሉ። እነዚህ ሰዎች ናቸው ባለፈው ጊዜ የአሜሪካ ኢኮኖሚ ተናግቶ ጭንቅላቶቻቸው ቀጥ ሲሉ እነርሱም ቀጥ ያሉት። እየተጎተቱ መሄድን ብቻ ስለሚያውቁ ወዴት ይሄዱ? ስራ መፈለግና ስራ መስራት አልለመዱ። አንድ በዲግሪ የተመረቀ ሰው ከሚያገኘው በላይ በዶላር እየተላከላቸው ሲያገኙ የኖሩ ናቸው። ልብሳቸውና ጫማቸው ከባህር ማዶ ነው የኖረው። ታዲያ አሁን መኪናው በድንገት ሲያቆም ምን ይዋጣቸው? ያው እንደኔ መንገድ ላይ መገተር ነው እንጂ አለ ፈገግ ብሎ። አንተ እነርሱን ትላለህ። እዚህ ሀገር ሆነውስ ተሳቢዎች አሉ አይደለም እንዴ? አንድን ሀብታም ወይም ባለስልጣን ተጠግተው ሲስቅ እየሳቁ፣ ሲያለቅስ እያለቀሱ፣ ሲከሳ እየከሱ፣ ሲወፍር እየወፈሩ የሚኖሩ ተሳቢዎች አሉ። የት እንደሚሄዱ ፍጻሜያቸውን አያውቁም። ስለ ራሳቸው በራሳቸው አያስቡም። የሚሄዱት ያ ሰው በሄደበት ነው። የሚያምኑት ያ ሰው የሚያምነውን ነው። የጠላውን ይጠላሉ፣ የወደደውን ይወዳሉ። በትልቅ ዋርካ ስር ያሉ ትንንሽ ዛፎች ታውቃለህ? እንደዚያ ማለት ናቸው። ምግባቸውን የሚያገኙት ከዋርካው ነው። የሚጠለሉትም በዋርካው ነው። ታዲያ ያ ሰው ቢከስር፣ ከስልጣን ቢወርድ ወይም ጊዜ ቢከዳው እነዚህ ተሳቢዎች ግራ ይገባቸዋል። የሆነ ቦታ ቆመው ይቀራሉና ያላቸው አማራጭ አንድ ብቻ ነው፣ ሌላ የሚስባቸው መፈለግ። ቲፎዞ ከመሆን በቀር የራሳቸው ሐሳብ ስለሌላቸው ሰዎችስ አታውቅም? አለኝ። ልክ ነህ፣ አውቃለሁ አልኩት። እነርሱም እኮ እንደኔ ተሳቢ ናቸው። እገሌ እንዲህ አለ ከማለት በቀር እነርሱ ራሳቸው የሚሉት ነገር የሌላቸው፣ አንብበው ተምረው ወይም መርምረው ከማግኘት ይልቅ ከሌላ ሰው ሰምተው ብቻ የሚወስኑ አሉልህ። እነርሱ ማሰብ አይፈልጉም፣ ማንበብም አይፈልጉም፣ ማየትም አይፈልጉም። ነገር ግን የሚስባቸው ሰው አላቸው። ምንጊዜም የሌላ ሰው ቲፎዞ ይሆናሉ እንጂ በራሳቸው አይቆሙም። የአንድ ታዋቂ ዘፋኝ ወይም የፊልም ተዋናይ ተሳቢዎችስ ይሆኑ አላየህም? አልኩት። እነዚህ የለበሰውን ለመልበስ፣ እንዳካሄዱ ለመሄድ፣ እንደ ድምፅ አወጣጡ ለማውጣት፣ እንደ አቆራረጡ ለመቆረጥ፣ እንደ አነጋገሩ ለመናገር፣ እንደ ማይክራፎን አያያዙ ለመያዝ መከራ የሚያዩ ወገኖቻችን ያሳዝኑኛል። ለምን በራሳቸው ጭንቅላት አይመሩም? ከሌላው እኮ ጥቂት ወስደህ አዳብረህ ካንተ ጋር አስማምተህ አዲስ ማንነት ትፈጥራለህ እንጂ እንዴት የሌላውን ፎቶኮፒ ትሆናለህ? ከሌላው መማር ነው እንጂ እንዴት ሌላውን እንዳለ ትቀዳለህ? እንደ እከሌ ጎበዝ ነው ሲባል እንጂ እከሌን ይመስላል ሲባል እኮ ጥሩ አይደለም። በራስ መመራት እንጂ መሳብ እኮ ደግ አይደለም። እንዲህ እያወጋን አንድ ተሳቢ የሌለው የጭነት መኪና መጣ። ሹፌሩም ከመኪናው ወረደ። መንገድ ላይ ወደ ቀረው ተሳቢም ተጠጋ። ሆድ ዕቃውን ሲነካካ ቆየ። ከዚያም ከሳቢው ጋር የሚገናኝበትን ገመድ ፈታው። የጭነት መኪናውን ወደ ተሳቢው አስጠጋና ገጠመው። እንዴ ከሌላ መኪና ጋር ልትሄድ ነው እንዴ ብዬ ጠየቅኩት። የተሳቢ ነገር ይኸው ነው። የራስ ጭንቅላት ከሌለ ያገኘ ሁሉ ይስብሃል። ሳቢ ተሳቢውን እንጂ ተሳቢ ሳቢውን አይመርጥም ሲባል አልሰማ አለኝ። ታዲያ አሁን ወዴት ነው የምትሄደው?
እንደምሄድ እንጂ ወዴት እንደምሄድ አላውቅም። ተሳቢ መሳቡን እንጂ መንገዱን አያውቅም አለ። መኪናው አጓርቶ ተነሳ። ተሳቢውም ወደማያውቀው ቦታ ሄደ።